ያላገቡ ሰዎች ቁጥር መብዛት።
ለምንድን ነው ሰዎች የማያገቡት? ብቻችሁንስ ሳታገቡስ ኑሩ የሚለውንስ ለምን አትነግረንም?
ለጋብቻ ደርሰው ለጋብቻ የተዘጋጀ ስነ ልቦና ኖሯቸው መሻት ኖሯቸው ግን ወደ ትዳር መግባት ያቃታቸው ወገኖቻችንን እንዴት ማገዝ ይቻላል?
አንዱ ሰዎች ወደ ትዳር እንዳይደፋፈሩ የሚያደርግ ስነ ልቦናን የሚሰብር ሰይጣናዊ አሰራር ቢኖር እሱ ነው። ከተጋባን 6 ዓመት ሆኖናል፣ አንድም ቀንም ግንኙነት አላደረግንም ያሉኝ ሰዎች ገጥሞኝ ያውቃል። እንደውም እሱ የጠየቀኝ ምንድን ነው፣ እንደ ሰለሞን መሆን አይቻልም ወይ? የሰለሞን አምላክ የእኛም አምላክ ነው አለኝ። የጋብቻ ድርቀት ነበር አሉ church ውስጥ።
ወደ ትዳር ለመግባት ምን ምን አይነት ቅድመ ዝግጅቶችን ማድረግ አለበት?
እግዚአብሔር ራሱ ነው የሚሰጠን ወይስ እኛ እንፈልጋለን የሚል ጭቅጭቆች አሉ። እርግብ ላይ ልቤ ምልክት ሰጠ። ክብር ለኢየሱስ ይሁን። ትዳር የሚያክል ነገር 40 ዓመት ለመኖር ከአንዲት ሴት ጋር እንዴት አድርጌ ነው በአንድ ቀን መወስነው? ጌታ እግዚአብሔር ግን ይጨንቀኛል። እሷ ያገባች ናት። እላያችን ላይ እኮ የሚንጸባረቅ አረንጓዴ ቀስት፣ ቢጫ ቀስት ምናምን የለም እኮ፣ የለም እኮ። ጌታ ምስክሬ ነው። እንዴት አሁን እንወቅ? ከካናዳ፣ ከአውስትራሊያ፣ ከ Europe፣ ከዱባይ ይይዙና በፈጠነው process ጋብቻ የሚፈጽሙ።
የመካንነት ጉዳይ፣ ልጅ መውለድ ያለመቻል ጉዳይ፣
ሳንቲሟን እየላከች ከውጭ ሀገር ዶላሯን እየላከች መኪና እየገዛች የቤት ኪራይ እየከፈለች ሌላ ሰው ያገባ ሰዎች አሉ። አሁን እንኳን ይህን የሰሙ ያሉ ጋብቻ ውስጥ መግባት የሚፈልጉ ሰዎች በጌታ በኢየሱስ ስም የነሱ የሆነውን ወደ ሕይወታቸው ጌታ እግዚአብሔር እንዲያመጣ ጸልያለሁ። የመጋጨት እቅድ የለንም እንጂ እንጋጫለን። በእምነት ነው የምንኖረው። በእምነት ቤት እንከራያለን። እምነት በሚባለው ሰበብ ትዳር ሲበላሽ አይቻለሁ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። በመላው ዓለም ሆናችሁ በኤልሻዳይ ቴሌቪዥን እና በዩቲዩብ ቻናላችን የምትከታተሉትን የእንግዳ ፕሮግራም ይዤላችሁ መጥቻለሁ። ትዕግስት እጅጉ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ እንደተለመደው ዛሬም እናንተንም ሁላችንንም የሚጠቅም እንግዳ ይዤላችሁ መጥቻለሁኝ። እንግዳዬ ዛሬ የመጀመሪያው ጊዜ አይደለም ወደ ኒቆዲሞስ ሾው ብቅ ሲል፣ ከ3 ዓመት በፊት በኒቆዲሞስ ሾው መጥቶ ብዙ ጠቃሚ ሀሳቦችን ከባለቤቱ ጋር እንዳካፈሉን እናስታውሳለን። ዛሬም ደግሞ በጣም የሚያገለግልበትንና ልቡ ላይ እግዚአብሔር ያስቀመጠውን ሸክም የጋብቻን ጉዳይ የምነጋገርበት መርሃ ግብር ይዘንላችሁ መጥተናል። በድጋሚ አብራችሁን እንድትቆዩ ግብዣዬ ነው። ፓስተር እንኳን ደህና መጣ።
እንኳን ደህና ቆየሽኝ ትጂዬ።
ፓስተር ሙሴ በላይነህ፣ እንግዲህ እኔ የማውቅህ ገና ጌታ እንደተቀበልኩኝ አካባቢ ነው። ከዛ በኋላ ደግሞ በልዩ ልዩ አገልግሎቶች በተለያዩ ሚዲያዎች የአገልግሎት ተጠቃሚ የመሆን እድል አግኝቻለሁኝ። ከዚህ በፊትም በነበረን ቆይታ በጣም ተጠቅሜያለሁ። ዛሬም እንግዳችን ለመሆን ፈቅደህ ስለመጣ እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ።
ለረጅም ዘመናት ቤተሰብና ጋብቻን በማማከር አገልግሎት ላይ አንተም ባለቤትህም ተሰማርታችሁ ስላላችሁ ብዙ ነገሮችን ዛሬ ከአንተ እንማራለን ብዬ አምናለሁኝ። አንድ በጣም እኔን የሚያሳስበኝ ብዙዎችን የሚያሳስባቸው ጉዳይ አለ። በቤተ ክርስቲያን ውስጥ በዚህ ጊዜ ያላገቡ ሰዎች ቁጥር መብዛት፣ ለጋብቻ ደርሰው ነገር ግን በጋብቻ ያልተጣመሩ ወጣቶቻችን ቁጥር ከጊዜ ወደ ጊዜ እየጨመረ መሄድ፣ ወጣቶቻችን ወደ ጋብቻ የሚገቡበት እድሜ ከጊዜ ወደ ጊዜ ጣራው ከፍ እያለ መሄዱ፣ አሁን በ30ዎች ውስጥ ያሉ ወንዶችም ሴቶችም ልጆችን በቤተ ክርስቲያን ውስጥ ሳያገቡ ነጠላ ወይንም single ሆነው መመልከት የተለመደ ነገር እየሆነ መጥቷል እና ብዙዎች ለምንድን ነው የማታገቡት ሲባሉ ትዳር አጣን፣ ወንዶቹ ሚስት የለም ይላሉ፣ ሴቶቹ ባል የለም ይላሉ። እና ለምንድን ነው ትዳር የጠፋው? ለምንድን ነው ሰዎች የማይጋቡት?
ጥሩ ጥያቄ ነው እንግዲህ። እሺ፣ እግዚአብሔር የተመሰገነ ይሁን። እኔም ይህንን እድል በማግኘቴ በጣም የበሰለ ያደገ ለእግዚአብሔር መንግስት ትልቅ አስተዋጽኦ እየሰጠ ባለ የኒቆዲሞስ ሾው አገልግሎቴን ለማካፈል ስለጋበዝሽኝ በጣም አመሰግናለሁኝ። በደስታ እና በጣም እጅግ በጣም በኩራት ነው የመጣሁት። ምክንያቱም ሚዲያው ካለው ጤናማ ስም የተነሳ በመላው ዓለም የሚወደድና የሚፈለግ ሚዲያ ላይ ደግሞ ቀርቦ ሀሳብን ትምህርትን መግለጽ ደግሞ እንደ እድል የሚቆጠር በመሆኑ እጅግ በጣም አድርጌ አመሰግናለሁ። እንግዲህ በኢትዮጵያም በአውሮፓም በአሜሪካም በካናዳም እግዚአብሔር በረዳኝ መጠን የእግዚአብሔርን ሀሳብ በዚሁ ዙሪያ እያስተማርኩ እያገለገልኩ ነውና አንዳንዶቹ evaluation ወይንም ደግሞ እንደ ግምገማ ከማነሳቸው ጥያቄዎች መካከል አንዱ ነው። እንግዲህ ይሄ የጋብቻ ሰንኮፍ ወይንም ደግሞ hindrance ኡ ለምን ተፈጠረ? ለምንድን ነው ሰዎች የማያገቡት? እኛ የምናወራው በነገራችን ላይ በክርስቲያን መነጽር ነው አይደለም? በቤተ ክርስቲያን አካባቢ ባሉ በአማኞች መነጽር ውስጥ ሆነን ነው ነገሮችን የምንመለከተውና ያን context አድማጮቻችን፣ ተመልካቾቻችን ግንዛቤ ውስጥ እንዲከቱልን እፈልጋለሁ። ምክንያቱም የተለያየ እውቀት፣ የተለያየ ምልከታ፣ የተለያየ ልምድ ጉዳዮቹን በተለያየ መንገድ የመመልከት አቅም ያላቸው ሰዎች እንደሚኖሩ የታመነ ነው። እኛ ግን የምናወራበት ንጽረተ ዓለም ክርስቲያናዊ ንጽረተ ዓለም ነው። በጣም context ኡ ጠባብ ነው። ለምን ሰዎች ትዳር ውስጥ አይገቡም የሚለው ነገር አንድ ጊዜ ማስታውሰው 5-6 ዓመት በፊት ይመስለኛል በእድሜው በጣም የቆየን ሰው ለምንድን ነው የማታገባው ብዬ ጠይቄ ያውቃለሁኝና የመለሰልኝ መልስ ምንም ለትዳር የሚሆን ሀሳብ፣ ዝግጅት፣ ፍላጎት፣ ምንም አይነት ነገር ስሜት የለኝም አለኝ። እግዚአብሔር ሁል ጊዜ የሚሰራው በተዘጋጀ ልብ ላይ ነው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል እና ይሄም ለሁሉም መንፈሳዊ ነገሮች እንደ principle ብንወስደውም በተለይ ለጋብቻ ደግሞ የልብ መዘጋጀት ጋብቻ ውስጥ ለመግባት 50% የሚረዳ ነው እና ግን ለምንድን ነው ሰዎች የማይዘጋጁት? ለምንድን ነው ወደዚህ ነገር ውስጥ የማይመጡት? የሚሉትን factor ኦች ዝም ብዬ ሳስባቸው ነበር እኔም እና አንደኛው አስተዳደግም ነው። ለምሳሌ እናትና አባቶቻቸው ጋር አብረው በሚኖሩበት ጊዜ ትዳርን encourage የሚያደርጉ ነገሮች ካላዩ አንዳንድ ሰዎች እንደዚህ አይነት ትዳር ከሚኖረኝ ቢቀርብኝ ፍርሃት ልንለው እንችላለን። አንደኛው የመጎዳዳት፣ የመጠላላት፣ እርስ በርስ ጥሩ ባልሆኑ ቅርርቦች ውስጥ የምናያቸው ነገር ተጽዕኖ ጥሎብን የሚያልፋቸው ነገሮች ስላሉ አንዱ ፍርሃት ሊሆን ይችላል ብዬ አስባለሁ። እኔ እንደዚህ አይነት ነገር ከምኖር ለምን ብቻዬን አልኖርም የሚል ነው። የመንፈሳዊ ቅዝቃዜም ይመስለኛል አንዱ። ምክንያቱም አንደኛው በምድር ስንኖር የእግዚአብሔር ዓላማ በሕይወቴ ይገለጽ ብለን የምንጠይቅበት ነገር ቢኖር ትዳር ነው። እግዚአብሔር አምላክ የደነገገውና ያስቀመጠው ነገር ነው። አንዴ ለቅድመ ጋብቻ ተጋቢዎች ይህን ትምህርት ሳስተምር አንዲት ወጣት ምን አለችኝ? አግቡ፣ እጮኛ ያዙ ብቻ ነው ያስተማርከን፣ ብቻችሁንስ ሳታገቡስ ኑሩ የሚለውንስ ለምን አትነግረንም? እማንፈልግስ አለችኝ። እና እግዚአብሔር ያስቀመጠው ነገር ቢኖር እንደ ሕግ ያስቀመጠው እንደ መመሪያ ያስቀመጠው እንድንጋባ ነው። እንደውም ካስቀመጠው ሀሳብ አንጻሩ ምንድን ነው? ሰው ብቻውን ይሆን ዘንድ መልካም አይደለም ነው። ብቸኝነት በዓለም አቀፍ ደረጃ በአሁን ሰዓት በጣም ብዙ በሽታዎች ከሚመጡበት መንገድ አንዱ መሆኑን ስንመለከት እግዚአብሔር ጥንት ድሮ ይህን በሽታ መከላከያ ያስቀመጠው መለኮታዊ therapy እንደነበረ፣ መንፈሳዊ የሆነ ሕግ እንደነበረ ታያለሽ። በጋብቻ ራሱ የምንቀርፋቸው የበሽታ አይነቶች አሉ። ከሰው ጋር በመኖር ብቻ ያንን ህይወት ያንን መንፈሳዊ ነገርን ካለመፈለግ መንፈሳዊ ቅዝቃዜ የምንለው እንግዲህ የእግዚአብሔር ዓላማ ኖርኩ አልኖርኩ ራሴን ኖሬ ልለፍ የሚል ቅዝቃዜ አንዱ ምክንያትም ሊሆን ይችላል ብዬ ነው የማስበው። አሁን እየመጣ ያለው ደግሞ ምናልባት ውጭውን ዓለም ላይመለከት ይችላል፣ ሊመለከትም ይችላል። በእኛ ሀገር ደግሞ የኢኮኖሚ ጡዘቱ በጣም እየጨመረ ስለመጣ ይህንማ የቤት ኪራይ አልችለውም፣ እንደዚህ እንደዚህ ነው፣ በዚህ ገብቶ ወጪው ገቢው ምናምን ልጅ ሳሳድግ የሚል የኢኮኖሚም ጭንቀትም ኖሯቸው አንዳንዶቹ ትዳርን ቢቀርብኝስ አይነት ነገር ብለው ያስባሉ። ይሄ ደግሞ መፍትሄው በእምነት መኖር ነው። መቼስ የዓለም ኑሮ መቼም ቢሆን ሊቀንስ አይችልም። ከዚህ በላይ እየጨመረ ነው የሚሄደውና 20 ሺህም 30 ሺህ 50 ሺህም ደመወዝ ማግኘት 10 ሺህም 5 ሺህም ማግኘት ያኖረናል ብለን አናምንም። እኛ እንደ አማኝ የምናወራው ጻድቅ በእምነት በሕይወት ይኖራል ነው የሚለው እና ጋብቻን በዚህ ምክንያት እንደ ፍርሃትና እንደ ሰንኮፍ አይቶ አላገባም ብሎ ከማለት ይህንን መጋፈጡ የሚሻል ነው ይመስለኛል። ሁላችንም እኔንም ጨምሮ ስንገባ በሞላ በጀት አይደለም ወደ ትዳር የገባ ነው። እግዚአብሔር ነው በድንቅና በታምራት ያሻገረን። ሌላው ሰዎች ወደ ጋብቻ የማይመጡበት የወሲብ ህይወታቸው፣ የግል ወሲብ ህይወታቸው የዳበረና ያደገ ከሆነ አይፈልጉትም formal ጋብቻውን። ወሲባዊ እርካታ ማግኘት የሚችሉ ከሆነ አንዱ ጋብቻ ብለን የምናስቀምጠው እኛ እንደ ዕብራውያን ምዕራፍ 13 ላይ ጋብቻ ክቡር ነው፣ መኝታውም ንጹሕ ነው የምንለው፣ መኝታ ብሎ የሚያወራው ስለ purity ነው የሚያወራው፣ ስለ ቅድስና ስላለው ወሲባዊ ግንኙነት ነው የሚያወራው እንጂ ስለ ነጭ አንሶላ አይደለም የሚያወራው መቼስ። ስለዚህ ጋብቻን አንዱ ቃል ኪዳን ውስጥ እንድንገባ የሚያደርገን ወደ አምስት ስድስት ዓላማዎች ቢኖሩትም አንዱ ግን ጤናማ የሆነውን እግዚአብሔር የደነገገውን በሁለት በቃል ኪዳን በተጋቡ መካከል የሚደረገውን ደስ የሚል እውነተኛና መጽሐፍ ቅዱሳዊ የሆነ ግንኙነትን ለማድረግ ነው። ይህንን ሰዎች informal በሆነ ኢመደበኛ በሆነ መንገድ ማድረግ ከለመዱ ጋብቻ ላይፈልጉ ይችላሉ። ምን እኔ ባል ሚስት እያልኩ፣ ወጥ እንጀራ እያልኩ፣ ልጅ እያልኩ ከምኖር እኔ የምፈልገውን ነገር አገኛለሁ፣ ዝም ብለው ሊቀጥሉ ይችላሉ። አሁን እንዳውም ያለው በ modern marriage አስተሳሰብ ወይንም ፍልስፍና ይሄ አመለካከት እየገዘፈ የመጣበት ጊዜ ላይ ነው ያለው። ትዳርን ሰዎች አይፈልጉትም። ትዳርን አይፈልጉትም። ለምን? ከትዳር የሚገኘውን ተዋጽኦ በሌላ መንገድ ስለሚያገኙት ማለት ነው። ጓደኛ ኖሯቸውም ጓደኛ ሳይኖራቸውም የሚያሳልፉት ህይወት ሊሆን ይችላል። አንዱ ለትዳር እንቅፋት ደግሞ የሚሆነው ይሄ የግል ወሲባዊ እርካታ ደግሞ ወይንም solo sex ወይንም ደግሞ አንዳንዶቹ በ technical name ኡ የሚጠሯቸው አጠራሮች አሉ። Masturbate ማድረግ። አሁን masturbation አንዱ ሰዎች ወደ ትዳር እንዳይደፋፈሩ የሚያደርግ ስነ ልቦናን የሚሰብር ሰይጣናዊ አሰራር ቢኖር እሱ ነው። በዛ ውስጥ የሚያልፉ ሰዎች እኔ ደውለውልኝ ያውቃሉ። እንደ ጋብቻ አስተማሪ፣ እንደ ጋብቻ አማካሪ ስማቸውን የማላቃቸው፣ ምናልባት በሚዲያ ብቻ የሚያውቁኝ፣ እኔም ደግሞ ስማቸውን አልጠይቃቸውም። ግን እንዲህ አይነት ችግሮች አሉብኝ ለረጅም ዓመታት ይላሉ። በተለይ masturbation በሴቱም በወንድም ህይወት ውስጥ ስለሚደረግ 10 ዓመት 15 ዓመት በጣም እንትን ጨቋኝና ደብዳቢ ሳይኖር ግን ደብዳቢ ያለበት ስነ ልቦናን እየቀጣ የሚኖርበት አጋንንታዊ አካሄድ ቢኖር አንዱ እሱ ነው። ላይጋቡ እንዲችሉ የሚያደርጋቸው ምክንያቶች ሊኖሩ ይችላሉ። በፍቺ ቤተሰብ ውስጥ ማደግ፣ divorce ያደረጉ family ያለባቸው ሰዎች የኔም የሚቀጥለው ዕጣ ፈንታ divorce ስለሚሆን ስለሚችል ከወዲሁ እኔ ባላደርገውስ፣ ትዳር ውስጥ ባልገባስ የሚል ሌላ አለ። ሌላው ደግሞ ተደጋጋሚ የእጮኝነት መቋረጥ፣ እጮኛ ይዛሉ ይቋረጣል፣ እጮኛ ይዛሉ ይቋረጣል። ወይ እርግማን አለብኝ ወይ የማያምር ነገር አለብኝ፣ ለምን ወንዶች ይጠሉኛል፣ ለምን ሴቶች አይወዱኝም የሚል ራሳቸውን በመኮነን ስነ ልቦናዊ ጣጣ ውስጥ በመግባት ከጋብቻ ከሚባለው ዓለም ውስጥ ርቄ መኖር አልችልም ወይ ወደሚል ትምህርትና ይህን የሚደግፉ ሀሳቦችን ወደ መኖር የሚጠጉ አሉ። ከአንድ ዶክተር ጋር ይህንን ጉዳይ አንስቼ ሳወራ ነበርና አንድ ጊዜ እንዳለኝ ምንድን ነው spiritual husband የሚልም እና spiritual wife የሚል ነገርም አነሳልኝ። Spiritual wife የሚባለው ወንድየው እንደ ሴት መታ በህልሙ የምትገናኘው ሲሆን መናፍስታዊ ዓለም ራሱ አይፈልግም ወደ ጋብቻ እንዲገቡ ማለት ነው። ስለዚህ ማንኛውንም relationship ኣቸውን ይሰብረዋል፣ አጋንንታዊ ቃል ኪዳን ስለሚኖረው እዛ ላይ። አሁን ክርስቲያን እንዲያ ነገር ሊኖረው ይችላል አይችልም የሚለውን ጥያቄ ውስጥ ምንም መግባት አያስፈልግም። ምክንያቱም ክርስቲያን አጋንንት possessed አይደረግም እንጂ obsessed ይደረጋል። ስለዚህ አንድ አማኝ በዚህ obsessed ሊሆን ይችላል፣ depressed ሊሆን ይችላል፣ በዚህ ውስጥ መንፈሳዊ ውጊያ ሊኖርበት ይችላል እና ሚስትና ባል ሆነው የሚገናኟቸው ሰዎች ለረጅም ዘመን የሚኖሩ አሉ። እና በጣም የሚገርመው አንዳንድ ጊዜ ታዲያ ጉባኤ ውስጥ ራሱ ለብዙ ዓመት ባሌ ነው ሚስት ነኝ ብሎ መንፈሱ ራሱ ራሱን የሚገልጥበት ሁኔታ አለ። እና ሰዎች ይሄን አይነት ልምምድ ካላቸው በጣም ቶሎ ብለው ወደ አርነት መምጣት አለባቸው። የአርነት አገልግሎት ያስፈልጋል። Deliverance እንዲጸለይላቸው ያስፈልጋል። እነሱም በጾም ጸሎት መጸለይ ያለባቸው። ይህንን system መቃወም አለባቸው። Already የባልና የሚስትን ስሜት በቤታቸው ባልጋቸው ላይ already በነገራቸው ላይ የሚናፍቃቸውም ሰዎች አሉ። እኔ አንዲት ልጅ አስታውሳለሁኝ፣ ይናፍቀኛል አለች፣ መኝታ ቤት እስክገባ ድረስ ይመጣል አለች ራሱ እና በቃ ያገኘኛል፣ ያወራኛል ምናምን ልክ እንደ እንትን ነው እንደ ሰው ነው። እና ያ ግን መናፍስታዊ አሰራር ነው። ይሄ ውስጥም በሚገቡበት ጊዜ በዚህም attack በሚሆኑበት ጊዜ ትዳር አያወሩሽማ። አሁን ትዳር የለኝም ባል ጠፋ ብለው ያወራሉ እንጂ ለምን ምክንያቱ ምንድን ነው ብለሽ ወደ ጀርባ በምትሄጅበት ጊዜ የምታያቸው ነገሮች አሉ። ሌላው ህመም ሊኖር ይችላል። አንዳንድ ጊዜ HIV ታማሚ ሊሆኑ ይችላሉ።
አያወሩም። ያው የኛ ማህበረሰብ በጣም ዝምተኛ ነው። የሚቀላቸው ነገር ምንድን ነው? አይ እየቀለዱ መኖር ነው። እባክህ ባል ሲኖር አይደል፣ ሚስት ሲኖር አይደል እያሉ ቀልደው ይኖራሉ። ግን ህይወታቸው ውስጥ ጠጋ ብለሽ እንደ አማካሪ ብታያዩ ምናልባት የ HIV case ይኖራል፣ የአእምሮ ህመም ይኖራል። ከዚህ አይነት ከጋብቻ ተደብቀው እንዲኖሩ ያስገድዳቸዋል ብዬ አስባለሁ። ሌሎቹ ደግሞ በእርግጥ አሁን rare ነው፣ ማቴዎስ 19ም ተጽፏል። የወሲባዊ ግንኙነት ማድረግ የማይችሉ እንደዚህ አይነት ነገሮችም አሁን ብዙ እኔ ልምዱ ስላለኝ ነው የማወራሽ። ከተጋባን 6 ዓመት ሆኖናል፣ አንድም ቀንም ግንኙነት አላደረግንም ያሉኝ ሰዎች ገጥሞኝ ያውቃሉ። ምንም ማለት መፋታትም አልተቻለም፣ መኖርም አልተቻለም። በጣም አስጨናቂ ነው። ስለዚህ አሁን አንዳንድ ሰዎች ወሲባዊ ችግሮች እንዳላቸው ሲያውቁ አንዳንድ ጊዜ ወደ ሕክምና የሚሄዱባቸው ሁኔታዎች አሉ። አሁን ውጭ ሀገር እግዚአብሔር ይመስገን በጣም ብዙ ቴክኖሎጂ የሚመች ነው፣ አኗኗሩም ጥሩ ስለሆነ ነው። የእኛ ሀገሩ ግን ተደብቀው ነው የሚኖሩት። በቃ በጣም ራሳቸውን ጎድተው ነው የሚያሳልፉት እና ይሄ የሚሆንበት አለ። አንዳንድ ጊዜ ደግሞ በመኪና አደጋ ሊሆን ይችላል። በተለያዩ ሁኔታ የመራቢያ አካል ራሱ አለመኖር፣ ጤናማ አለመሆን። አሁን ይሄን እንዴት ሰው ያወራዋል? አያወራውም። እኛ ሀገር ነውር ነው እና ተደብቆ ይኖራል። ግን ምክንያቱም እንደሚሆነው አይ ባል የለም ሚስት የለም ብለው የሚያወሩባቸው ሁኔታዎች ሊሉ ይችላሉ። ሌላው ደግሞ ያለመብቃት ስሜት ደግሞ አለ። ራሳቸውን የመቀበል አቅም ያቅታቸዋል። አሁን እኔን ማን ነው የሚያገባኝ? እኔ እኮ አልረባም፣ እኔ እኮ ጤናማ ነገር የለኝም፣ አባቴ እንደዚህ ይለኝ ነበር፣ ጓደኞቼ እንደዚህ ይለኝ፣ ይሄው የትምህርት ቤት ጓደኛ የለኝም፣ የሰፈር ጓደኛ የለኝም፣ የ church ጓደኛ የለኝም፣ የአገልጋይ ጓደኛ የለኝም፣ ብቸኛ ነኝ፣ እንዴት ላገባ እችላለሁ የሚል ያለመብቃት ስሜት ይኖራቸዋል። የመጨረሻውና የጋብቻ ሰንኮፍ ነው ብዬ የማስበው መደበኛ የሆነ ሌላ affair ህይወት ሲኖራቸው፣ formal የሆነ affair በትክክለኛው ሲኖራቸው፣ እጮኛማ አድርገው ግን መጋባት ሳይፈልጉ አብረው የሚኖሩ ሰዎች አሉ። እጮኛሞች ናቸው፣ ጓደኛሞች ናቸው። ያው እንደ ጓደኛሞች ቁጠሪው እና sexual life ያላቸው የተጠበቀ ነው። አብረውም ይበላሉ፣ አብረውም ይተኛሉ። ጠዋት ተነስተው church ያመልካሉ። ከሰዓት በኋላ ኮንፈራንስም ይካፈላሉ። ምናልባትም በጣም ታዋቂ ሰዎችም ሊሆኑ ይችላሉ። ምናቃቸው አካባቢ ውስጥ የሚገኙ ሰዎች ሊኖሩ ይችላሉ። ይህንን በጣም ተመችቷቸው የሚኖሩ ሰዎች አሉ። እና ምናልባት አማርኛው ካላስቀየመሽ ውሽማ ተብሎ ነው ወይም ቅምጥ ይሉታል። በቃ ትዳር ምን ያደርጋል? በቃ ትዳር ምን ያደርጋል? በቃ hangout ያደርጋሉ። በጣም አሪፍ ነው። ሶደሬ ነው፣ ዱባይ ነው። አንዲት ልጅ ከጓደኛው ጋር ዱባይ ለመዝናናት ስትሄድ ምን ታደርጋለች? እንዴት ነው አንድ ወንድና ሴት ሆነው ሊዝናኑ የሚሄዱት? ያ ውስጥ ምን አለ? አብረው የሚያሳልፏቸው ነገሮች አሉ። ይሄ life ከተጠበቀ privacy በጣም የተጠብቆ ነው የሚኖረው። ይሄ እንደውም ለምን ይመቻቸዋል መሰለሽ ትጅዬ፣ ለመለወጥም ይመቻቸዋል። ለምሳሌ ካልተመቸ ስላልተጋቡ pause ይደረግና stop ይደረግና ሌላ ደግሞ ይቀየራል። ምን እኔ ከአንድ ሰው ጋር አጨናነቀኝ፣ አንድ ሰው አያስጨንቅም ወይ ትዳር አለኝ። ከአንድ ሰው ጋር ለረጅም ዓመት መኖር አይከብድም አለኝ። ይሰለቻል። ቁርስ ምሳ፣ ቁርስ ፒዛ፣ ምሳ ፒዛ፣ እራት ፒዛ ማለት ነው አለኝ። እና እንዴት አይሰለችም? ትንሽ መቀየር አይቻልም ወይ አለኝ። እንግዲህ አይቻልም። እንደውም እሱ የጠየቀኝ ምንድን ነው፣ እንደ ሰለሞን መሆን አይቻልም ወይ? የሰለሞን አምላክ የእኛም አምላክ ነው አለኝ። እና ነገሩ ያው የሚያስቅ ነው፣ ግን ትደነግጫለሽ ማለት ይህ ሰው ማለት ከባድ ፍጥረት መሆኑን የምታየው ራሱ አሁን ያለፈውን ያንን ንጉሥ ሰለሞንን መሆን የሚመኝ ሰው አለ አለ። ይሄ አዳማዊ ስሜታችን ክፉ ነው፣ አይበቃውም። በእግዚአብሔር ያላረፈ ቃሉ ያልገራውና ያልገዛው ከሆነ እንዴት እንደሚያስቸግር የሚያሳይ ነውና እንደ ቤተ ክርስቲያን የገጠመኝን ደግሞ አንድ ነገር ልናገርና ይህን ልዝጋ። Church ላይ በጣም መበረታታት ደግሞ አይታይም ብዙ ጊዜ። ይሄንን በአካል እኔ ያየሁት ነገር አለ አስታውሳለሁኝ። ለ3 ነው ምናምን 4 ዓመታት የጋብቻ ድርቀት ነበር አሉ church ውስጥ ከፍተኛ ድርቀት፣ ምንም የሚያገባ ሰው የለም አሉ። እና የጋብቻ ኮንፍራንስ አድርገን እግዚአብሔር እኔን በዚህ አገልግሎት ውስጥ እንደጠራኝና የዚህ ጸጋ ተጠቃሚ መሆናችሁን የማረጋግጠው እኔ ይህን ፕሮግራም ከጨረስኩ በኋላ በጣም ከፍተኛ ቁጥር ያላቸው ሰዎች ማግባታቸውን ሲቀጥሉ ነው። ካልሆነ ጥያቄ ሊኖራችሁ ይገባል በእኔ አገልግሎት ላይ ያልኳቸው። እግዚአብሔር በሚያውቀው ያው ይሄ ሚዲያ እነሱም ይሰሙታል። እጅግ በጣም ብዙ ወጣቶች ናቸው ያገቡት። መድረክ ላይ የሚያበረታቱ ነገሮች ያስፈልጋሉ። Discourage ከማድረግ፣ ስሜታቸውን፣ ስነ ልቦናቸውን፣ አኗኗራቸውን ከመጉዳት እግዚአብሔር እንዴት ሊረዳቸው እንደሚችል፣ ጸጋ እንዴት ሊሰጣቸው እንደሚችል በመድረክ ላይ በጣም ሊበረታቱ ይገባል ብዬ ነው የማስበው። እርዳታውን፣ እገዛውን፣ የጸጋውን አቅም በማሳየት ሰዎች ወደ ትዳር እንዲመጡ ማስተማርና ማበረታታት የበለጠ አስፈላጊ ነው። አይናቸውም እንዲገለጥ ያደርጋቸዋል። አንዳንዴ ጎናችን ያሉ ሰዎች እያሉ ሩቅ የምናስብባቸው ሁኔታዎች አሉና አይን የሚከፍቱ ሰዎች ያስፈልጋሉ። እዛው እኮ choir ውስጥ ያለች ልጅ ናት እኮ ለአንዱ መድኃኒት። እዛው እኮ ጸሎት ቡድን ውስጥ ነው። እዛው ቤተክርስቲያን ደቀ መዝሙር የምትማር ልጅ ይሆናል እኮ። እዛው የሚያውቃት ምናልባት እዛው ሰፈር ውስጥ እዛው አካባቢ ላይ ይሆናል እኮ መፍትሄ ያለው። ግን እንዳያዩ አንዳንድ የትምህርቶችም አስተዋጽኦ አለው። በጣም ሚስት የሚገኘው በእንትን ነው ምናምን ነው፣ complicated የሆነ ረቂቅ የሆነ ነገር ያቀርቡላቸዋል። ከዛ እግዚአብሔር ሆይ የኔን እንግዲህ አውርዳት ወይንም ደግሞ አውርደው እያሉ እንደ ፓራሹት የሚጠብቁ ሰዎች ይኖራሉ። እና ያ መስተካከል አለበት። ቢስተካከል እውነት ነው። እኛን የዳረ እግዚአብሔር ይድራል። እኛ ከየት አገኘን? እኛ ትዳር ከየት አገኘን? አካባቢያችን ካሉ ወገኖች መካከል ነው ተጋብተን ይኸው እየኖርን ያለ ነው። እና እኔ ሰንኮፎቹ እነዚህ ሆኑ ከታወቁ፣ አሁን አድማጮቻችን እየሰሙ አይደለም፣ ከታወቁ መፍትሄ ያስፈልጋል። ጸሎት ለሚፈልገው ጸሎት፣ ምክር ለሚፈልገው ምክር፣ እርዳታ ለሚፈልገው እርዳታ፣ የሕክምና ለሚፈልግ ሕክምና፣ psychiatrist ለሚፈልግ psychiatrist፣ psychologist ለሚፈልግ psychologist፣ የመጽሐፍ ቅዱስ አስተማሪ ለሚፈልግ ሁሉም ራሳቸውን identify አድርገው ግን ወደ ትዳር መምጣት አለባቸው። ትዳር እግዚአብሔር ያቋቋመው በእውነት በእውነት ትክክለኛና ጤናማ መለኮታዊ ተቋም ነው።
እውነት ነው። አሁን እንግዲህ ፓስተር በጣም በስፋት ያሳየህን ሰዎች ለትዳር የተዘጋጀ ስነ ልቦና እንዳይኖራቸው የሚያደርጉ ምክንያቶች ከልጅነት ሊሆን ይችላል፣ ከቤተሰብ ወይንም ከአካባቢ ወይንም ከጤና ከተለያየ መንገድ ያሉ እክሎችን ነው ያሳየህን። ሌሎች ደግሞ ወገኖች አሉ ብዬ አስባለሁ። እኔም የማውቃቸው ማለት ነው፣ በቂ የሆነ የስነ ልቦና ዝግጅት ያላቸው፣ ፍላጎትም ያላቸው፣ ማግባት ይፈልጋሉ፣ ለማግባት ይጸልያሉ፣ ለጋብቻ ይጸለይላችሁ ሲባል ሁልጊዜ እንዲጸለይላቸው ራሳቸውን በትህትና ያቀርባሉ። በጣም ይፈልጋሉ። መፈለግ ብቻ ሳይሆንም ደግሞ ይሞክራሉም ወደዚህ ህይወት ለመግባት እና አንዳንዶቹም በስብራት አንዳንዶቹ በብዙ ጉዳት ሙከራቸው ሳይሳካላቸው የቀሩም አውቃለሁኝ። እና ለጋብቻ ደርሰው ለጋብቻ የተዘጋጀ ስነ ልቦና ኖሯቸው መሻት ኖሯቸው ግን ወደ ትዳር መግባት ያቃታቸው ወገኖቻችንን እንዴት ማገዝ ይቻላል?
በጣም ጥሩ ጥያቄ ነው። ምናልባት ትዳር እንዴት ይገኛል በሚለው ውስጥ አካትቼ ብመልሰው መጽሐፍ ቅዱሳዊ ለማድረግ ሞክራለሁኝ። የእግዚአብሔርም ቃል ስለሚደግፈን ያው እንዴት ይገኛል ስለሆነ አንዳንዱ ሰዎች ምን ይላሉ? እግዚአብሔር ራሱ ነው የሚሰጠን ወይስ እኛ እንፈልጋለን የሚል ጭቅጭቆች አሉ። እግዚአብሔር ይሰጣል ማለት ትርጉሙ ተቀምጬ እቤቴ እንደ ዕቃ ተጠቅልሎ የሚመጣ ነገር አለ ማለት አይደለም። የእግዚአብሔር part አለ እዚህ ውስጥ፣ የእኛም part አለ። መጽሐፍ ቅዱሳዊ በሆነው አቅጣጫ ላይ ማየት እንችላለን። ለምሳሌ ምሳሌ 18:22 ላይ ሚስትን የሚያገኝ መልካም ነገር ያገኛል፣ ከእግዚአብሔር ዘንድ ሞገስን ይቀበላል ይላል። አሁን ሚስትን የሚያገኝ ነው የሚለው። He who finds a true wife finds a good things። ጥሩ አገላለጽ ነው። Amplified ኡ find የሚለውን identify ማድረግ ነው የሚለው፣ መለየት። ለእኔ የሚሆን አይነት ሰው ምን አይነት ሰው ነው ብሎ መለየት ማለት ነው። ወንድ ሁሉ ባል መሆን አይችልም ለአንድ ሴት፣ ሴቶች ሁሉ ለአንድ ወንድ ባል ሚስት መሆን አይችሉም። ማናት የሚለውን ማግኘት ያስፈልጋል። ለምሳሌ ምሳሌ 31:10 ላይ ጠባዬ መልካምን ሚስት ማን ያገኛታል ይላል። ከቀይ ዕንቁ እጅግ ትበልጣለች። አሁንም እያወራ ያለው ምንድን ነው? እንዴት ነው የምትገኘው? በ logical አስተሳሰቡ ምንድን ነው? የትኛውም ድስት ግጣም አለው። የትኛውም ሰው እሱ የሚመስል ከእሱ ጋር አብሮ ሊቀጥል የሚችል አይነት ሰው እንደሚያገኝ ምንም ጥያቄ የለውም።
እንደው መጽሐፍ ቅዱሳዊ ሀሳብ እግረ መንገዳችንን መንፈሳዊነቱን ለማዳበር ብዬ ነው የማነሳው። አንዳንድ ጊዜ ምን ይሆናል፣ በጣም ከፍ ያሉ ሴቶች ናቸው ተብሎ ሲታሰብ የሚጠይቃቸው ሰው ይፈራል። ይሄ ደረጃው የበለጠ ነው፣ ማንም እዛ መድረስ አይችልም፣ ለመጠየቅ ራሱ የሚመች አይደለም ብለው ራሳቸውን የሚያጠፉ ሰዎች አሉ። ታች አካባቢ ያለውን ይሻላል ብለው የሚፈልጉ አሉ። ግን እነዛ ሰዎች ይፈልጋሉ። እነዛም ሰዎች እነዚያም አይነት እህቶች እንደዚህ አይነትም አይነት ወንዶች ወንድሞች፣ of course ብዙ ጊዜ ወንዶች እንኳን እዚህ አይነት አይቸገሩም፣ እህቶች ናቸው የሚቸገሩት። እንዴት ነው ትዳርን ታዲያ ሊያገኙት የሚችሉት የሚለውን ጥያቄ ብናነሳ እኔ በጣም አንድ ጊዜ የማስታውሰውን ነገር ልንገርሽ፣ ጥሩ ምሳሌ ነው የሚሆነው። አንዲት እህት ቢሮ የመጣችና እኔ አላውቃትም፣ የአንድ ወንጌላውያን ቤተክርስቲያናት church ውስጥ ነው ያለችው። ኢንጂነር ናት፣ መሐንዲስ ናት። እና እውነቱን ነገረችኝ። ማለት እኔ ማግባት እፈልጋለሁ ግን የሚጠይቀኝ ሰው አጣሁ አለችኝ። እና ኢንጂነር ነኝ፣ መሐንዲስ ነኝ፣ ገንዘብ አለኝ፣ ቤት አለኝ፣ መኪና አለኝ፣ ስራ አለኝ፣ church ውስጥ አመልኬ ወደ ቤት እሄዳለሁ፣ ግን እስካሁን ድረስ የለም። እንደውም መስሪያ ቤት አካባቢ የማያምኑ ሰዎች ናቸው ጥያቄ እያቀረቡልኝ ያሉት እና ምንድን ነው ማድረግ የሚችለው አለች። እኔ ወዲያውኑ automatically ወደ አይምሮዬ የመጣው ምን ያክል ጊዜ ከቅዱሳን ጋር ህብረት ታደርጊያለሽ ነው። አይ እኔ ጊዜ የለኝም፣ ያለችኝ እሁድ ናት፣ ሰንበት ናት። እሷንም ጠዋት ሄጄ አምልኬ ምሳ ላይ ወደ ቤት ነኝ፣ ከዛ ውጪ ወደ church አልሄድም አለች። እና አንዱ እንግዲህ አንዱ ትዳር ይገኛል ብለን የምናስበው በእርግጥ ይሄ ጥንቃቄ ያስፈልገዋል። ጉባኤ የሚሄዱ ሰዎች ሁሉ ባልና ሚስት የሚፈልጉ ናቸው ተብሎ እንዳይወሰድ ያስፈልጋል። አንዳንድ ጊዜ generalization አደጋ ስላለው የቅዱሳን ህብረት ላይ አንዱ የምንታይበት ቦታ ነው። መቼስ ተንበርክከን ሳይሆን ሁሉን ነገር የምናየው አንዳንድ ጊዜም አይናችንም ከፍተን ደግሞ እናያለን። መንበርከክ አስፈላጊ ነው፣ መጸለይ አስፈላጊ ነው። ግን የቅዱሳን ህብረትስ አሁን የመጀመሪያውን ምናልባት የጠቀሻቸው እህቶች በኮንፈረንስና በቤተ ክርስቲያን ፕሮግራም ላይ ታታሪ ደግሞ ሆነውም ሊሆን ይችላል እኮ አልተሳካም። ግን አንዱ እሱ ነው ብለን የምናስበው። እኔ ለምሳሌ ትዳር ያገኘሁበት መንገድ አንዱ ከማውቃት ክርስቲያን እህት ጋር የነበረች ጓደኛዋ ስለነበረች ነው እርግብን ያተዋወቅኳት። ከሰዎች ጋር ያለን ተግባቦት፣ ከሰዎች ጋር የምንኖረው ይሄ አስተሳሰብና አመለካከት አብሮ የማሳለፍ ምንድን ነው የምንለው አኗኗር ተግባቦት ግብዓት አለው፣ ግብዓት አለው። ለሁሉም አይሰራም መቼስ። ግን እኔ አስታውሳለሁኝ ከ church ወጥተው ወደ ኮሌጅ ትምህርት ቤት እየሄዱ እያሉ ሳያት ከማቃት ይልቅ እርግብ ላይ ልቤ ምልክት ሰጠ። ክብር ለኢየሱስ ይሁን። ምልክት ሰጠና ደነገጥኩ። ለማንኛውም የሆነ ነገር እንደነዘረኝ ሳቅ ፕሮግራሙን ቻው ብዬ ሄድኩ። So በሚቀጥለው next time ላይ ማሰብ ጀመርኩ እሷን እና ያችኛዋን ጓደኛዋን እህት ብዙዬ ትባላለች። አብሬ ለምን አላገኛችሁም አልኳት። ተገናኘን፣ ሻይ ጠጣን፣ ቺፕስ ነው የበላነው፣ ድንች ጥብስ በላን። ስትጫወት ስታወራ ምናምን በቃ ጠፋ ማለት ነው። አየሽው ቦታውን መንገዱን። እኔ በእውነት ነው የምነግርሽ 4 ዓመት ጸልያለሁ። Church ውስጥ ነው የምውለው፣ አገለግላለሁ፣ የፕሮግራም መሪ ምናምን እንደዚህ እንደዚህ active ነኝ church ውስጥ። 4 ዓመት ግን የምጸልይባቸው እህቶች ይኖሩ ይሆናል እንጂ ጌታ ሆይ ማን ትሆን እያልኩ አስብ ይሆናል እንጂ እድሉ አላገኘሁም ነበር። እና ምራኝ ግን ሁሌ ብዬ ጸልያለሁ። ምራኝ እባክህን ምራኝ፣ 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 ያንተ የሆነችዋን ምራኝ። እና የት አገኛታለሁ? 6 ኪሎ አፍንጮ በር መንገድ ላይ ነው ያገኘኋት። የግድ Bible study ላይ ብቻ ላይሆን ይችላል ብዬ ነው። ማለት ጥሩ ነው። Bible study ላይ መጠበቅ ጥሩ ነው። Bible study ኮንፈራንስም ላይ alert ሆኖ መጠበቅ ጥሩ ነው። ግን አሁን አንዳንዶች ደግሞ እንደሚሉት church membership ላይ አተኩሩ ይላሉ። እኔ አላምንበትም በዛ። ጋብቻ በተለይ በክርስቶስ አካል ላይ ነው እንጂ መተኮር ያለበት በአጥቢያ አባልነት ላይ መሆን የለበትም። ምክንያቱም ከየት ከየት ነው እግዚአብሔር የሚያገናኘን አይታወቅም። እንደውም አንዳንድ ችግር የመጣበት አንዳንዱ ስሰማ ነው የምልሽ፣ ከኛው ቤተ ክርስቲያን ውጪ ሌላ ቦታ ሄዳችሁ እንዳታገቡ፣ ክርስቶስ አካል ላይ ነው፣ kingdom ላይ ነው የጋብቻ ምልከታ መሆን አለ። አይታወቅም። ጥቁር ይሁን ነጭ፣ አጭር ይሁን ረጅም፣ ኢትዮጵያዊ ይሁን ናይጄሪያ ይሁን ምንም እግዚአብሔር ካልሆነው ጋር እኛ የምናውቀው ነገር የለም። ጊዜ፣ ጉዞ፣ መንገድ ግን ይገልጠዋል። ስለዚህ የት ነው የምናገኘው የሚለው ነገር እኔ አንደኛው መጸለይ በጣም ወሳኝ ነው። ዘፍጥረት ምዕራፍ 24 ቁጥር 12 አብርሃም ለልጁ ለይስሐቅ የመጀመሪያው ልመና ነው ያደረገው በእግዚአብሔር ፊት። አንዱ seriously መጸለይ ነው። ለባል ይጸለያሉ የሚሉ አሉ። አሁን ይጸለያል አይደል እንዴ? እንዴ በጣም የሚጸለየው እንዴት አይጸለይም? ለሚስት እንዴት ይጸለያል? ያሉ ይጸለያል እንጂ። ሁለተኛው እኔ የምለው የሰው ድርሻ አለው ብዬ ነው የማስበው። የሰው ድርሻ አሁንም መጽሐፍ ቅዱሳዊ ለማድረግ ዘፍጥረት 24:13 ላይ ለይስሐቅ ይህ እንግዲህ የአብርሃም ልጅ ሚስት ሲያጣ፣ የአብርሃም ልጅ አብርሃምን አስበሸዋል። የአብርሃም ልጅ ይስሐቅ ሚስት አጥቶ ፈልግ ተባለ። ሎሌው ፈልግለት ነው የተባለው። ዘፍጥረት 24:13 ግን ወደ ምንጭ ወረደ፣ የከተማ ሴቶች ልጆች ውሃ ለመቅዳት ወደዚህ ሲመጡ አየ ይላል። የከተማ ሴቶች፣ በከተማ ሴቶች መካከል ምን አለ? ለጌታዬ የምትሆን ብሎ መስፈርት አወጣ። አሁን ውሃ የምታጠጣኝ፣ የምትቀርበኝ፣ የምታነጋግረኝ፣ እንዳው ጊዜ የምትሰጠኝ፣ ና ግባ እኛ ቤትም ማረፊያ አለ ብላ የምትል ከሆነ ከብዙ ሴቶች መካከል የኔ እሷ ናት ብሎ፣ ለጌታ የምትሆነው እሷ ናት ብሎ አሰበ። በጣም የሰው ድርሻ ማለት ይሄ ነው። ሄደ ይላል፣ ግን ወደ ምንጭ ወረደ ይላል። እና አንዳንድ ጊዜ ማንን ነው የምንፈልገው? ምን አይነት ሰው ነው የሚያስፈልገን? የት ነው መሄድ ያለብን? የት ነው ማድረግ ያለብን? ምን መሆን አለብን? አንዳንድ ጊዜ ባለቤት ይመጣል ብሎ የሚያስቡ ሰዎች አሉ። ነቢያቶችም ይነግሯቸዋል። በዚህ ዓመት ይሄ ዓመት ሳያልቅ ባል ይመጣል ተብለው ቤታቸው ጾምና ጸሎት ይዘው በቅድስና እግዚአብሔር በመፍራት የሚጸልዩ ሰዎች አሉ። ጥሩ ነው መጸለያቸው። ግን ባል እቤት ድረስ ይመጣል ብሎ ለማመን እኔ ይከብደኛል። ባህላችን ራሱ አኗኗራችን ባል እቤት ድረስ አንኳኩቶ መጥቶ እኔ ጌታ አንቺን ተናግሮኛልና በቃ ላገባሽ ነው ብሎ የሚጠይቅ አይነት ሁኔታ አይደለም ያለው። ሁኔታዎች ይፈልጋል፣ ማየት ይፈልጋል፣ አብሮ መጠጣት ይፈልጋል፣ አብሮ ማሳለፍ ይፈልጋል። Process አለው ብዬ ነው የማስበው። ባል መቼስ ይሄንንም ስናገር divine የሆኑ ነገሮች ሊኖሩ ይችላሉ። One time ግንኙነት ትዳር መስርተናል የሚሉ ሰዎች ሰምቼ ስለማቅ ይከብደኛል አይምሮዬ። ምክንያቱም እኔ በ process ስለማምን ትዳር የሚያክል ነገር 40 ዓመት ለመኖር ከአንዲት ሴት ጋር እንዴት አድርጌ ነው በአንድ ቀን መወስነው? ጌታ እግዚአብሔር ሆይ እኔ ይጨንቀኛል። 40 ዓመት ለመኖር ግን በአንድ ጊዜ ወስነው ከኖሩ እና ጤናማ ከሆነ፣ እግዚአብሔር አብሯቸው ረድቷቸው ከሆነ፣ divine የሆነ መለኮታዊ አሰራር ስለሆነ እግዚአብሔር እኔ በአንድ ሳጥን ውስጥ አላስቀምጠውም፣ አይችልም አይደለም። ግን እንደ ትዳር አስተማሪ principle ለማውራት የምፈልገው principle ሳወራ ምንድን ነው? በአሁኑ ዘመን በአምልኮ ቦታ፣ የመጽሐፍ ቅዱስ ጥናት፣ ህብረቶች፣ መስሪያ ቤቶች፣ ንግድ ቦታዎች፣ ኮንፈራንሶች፣ ትምህርት ቤቶች፣ ኮሌጆች፣ ሰፈሮች አካባቢ ላይ የራሳችንን ድርሻ እንድንወጣ ያስፈልጋል። አይደለም? ለምሳሌ ምን ማለትህ ነው? የጋብቻ ቀለበት የሚያደርጉ ያላገቡ ልጆች አሉ። እንዴት ነው ቀለበት አድርጋ ግን ትዳር የምትፈልገው? ባል የመጀመሪያ ወንድ ልጅ መጀመሪያ የሚያው ጣቷን ነው። ኦ ተይዟል ማለት ነው፣ booked ነው ማለት ይላል። ስለዚህ ያላገቡ ልጆች አንዱ ነፃ መውጣት ያለባቸው ጣታቸውን ነው። ሌላው ደግሞ መተዋወቅ ጥሩ ነው፣ እንዳላገቡ ማውራት አለባቸው። ራሱ እኮ ይሄ እንደ እናት act የሚያደርጉ አሉ፣ ገና ሳያገቡ እንዳገባ ሰው act የሚያደርጉ ሰዎች አሉ። ያላገቡ መሆናቸውን ገና መሆናቸውን የሚያሳይ ምልክቶችና ተግባቦቶች ከሰዎች ጋር ቢያደርጉ ጥሩ ነው፣ በጣም ጥሩ ነው ብዬ ነው ማምነው። ለምን ራሱ አንድ ጊዜ church ውስጥ የገጠመ አንድ ታሪክ አለ። ልጁ አንዲትን ሴት ያያታልና church ውስጥ በጣም ተፍ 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 ስትል ስታገለግል ሲያያት ወደዳትና ፊቷ ይሄ ትንሽ ፊት ያላቸው መልክ አይፈጁ የሚባሉ አሉ አይደለም? እና ትልቅ ናት እኮ፣ አግብታ ልጆች ወልዳለች፣ ግን ቀለበት የላትም። ቀጠን ያለች ናት፣ ጅንስ ሱሪ ነው የምታደርገው። እና ልጁ ወደዳት ነው። የሚቀጥሉትም ሳምንታት ሳያት በቃ ሁል ጊዜ በቃ እሷን እያየ መሰመጥ ጀመረ። ከዛ ለምን አልጠይቃትም ብሎ አሰበ። ምክንያቱም ቀለበት የላትም፣ የሚከለክለኝ የለም። አንድ ቀን ሻይ ቡና ለምን አንጠጣም አላት። Okay አለችው። እሷም ሻይ ቡና፣ ልጅቷ ተጫዋች ናት። ሻይ ቡና ጠጡ። ከዛ ወድጄሻለሁ አላት እና እስኪ አስቢበት ምናምን። እሷ ደግሞ ተንኮለኛ ናት ልጅቷም ምንም አልተናገረችውም። በሚቀጥለው ቀን ወድጄሻለሁ እንዳላት ቀጠሮ ስትቀጥረው ባሏን ሶስት ልጆቿን ይዛ እዛ ልጁ ጋር ሄደች ማለት ነው። Faint ሰውኛ ነዋ። ትዳር እኮ ምልሽ የሰራው ጌታ እግዚአብሔር እሷ ያገባች ናት። እላያችን ላይ እኮ የሚንጸባረቅ አረንጓዴ ቀስት፣ ቢጫ ቀስት ምናምን የለም እኮ፣ የለም እኮ። ጌታ ምስክሬ ነው። እንዴት አሁን እንወቅ? እኔ አሁን እንደዚህ ካላረኩኝ፣ ቀለበቴን ካላረኩኝ እንዲህ ፓስተር ሙሴ ያላገባም እንዴ ብላ የምትጸልይ አጠፋም። ስለዚህ አግብቻለሁ ብዬ አሳርፋታለሁ። ጊዜዋን ዘመኗን እንዳታባክን እርዳታ ያስፈልጋልና ያገቡ ቀለበታቸውን ያርጉ፣ ያላገቡ ደግሞ ቀለበታቸውን ያውልቁ። እንዳላገቡ even አሁን እኛ ሀገር የተለመደች አለች የእጮኝነት ቀለበት፣ እቺ ፈርጥ ያላት፣ እሷን እንኳን የሚያደርጉ አሉ፣ ሳያገቡ እሷንም ያውልቁ። ሶስተኛው ብዬ ማስበው መንፈሳዊ ምሪት ያስፈልጋል። ዘፍጥረት 24 27 ላይ ሚስት ፍለጋ ሲባዝኑ ከመኖር እግዚአብሔር የት ነህ አቅጣጫ ስጠኝም ብሎ መጸለይ ጥሩ ነው። ዝም ብሎ ባል ስጠኝ አንድ ጸሎት ነው። ባል ለማግኘት ምን ላርግ ሌላ ድርጊት ነው። ሶስተኛው ደግሞ የኔስ የህይወቴ መንገድ የት ነው ያለው ደግሞ ብሎ እግዚአብሔርን መጠየቅ ጥሩ ነው። እግዚአብሔር ያመላክታል። መንፈሳዊ ዓለም ውስጥ ያመላክታል። Divine guidance የምንለው ነው። አራተኛ እንግዲህ ጋብቻ በአጥቢያ ብቻ ሳይሆን በመንግስቱ ላይ ስለሆነ በቤተ ክርስቲያን ላይ ብቻ ትኩረት ማድረግ የለባቸውም። ምክንያቱም አንዲት እህት ምን አለች? እኛ ቤተ ክርስቲያን ልጆች ናቸው ጠቅላላ፣ ስለዚህ አሁን እኔ ሳላገባ ልኖር ነው ወይ አለች። ማን ነው የምትኖርበትን ቤተ ክርስቲያን ብቻ የጋብቻሽ ምንጭ ነው ያለው? ለምን ሌሎች አይሆኑም? ጤናማ ይሁኑ እንጂ፣ አስተምህሮታቸው አኗኗራቸው ጤናማ ይሁኑ እንጂ። እንደዛ ደግሞ ሲባል አራት አምስት ደግሞ የሚጠይቁ አሉ። ፈተና ነው የገባ ነው። ምክንያቱም ከመሰረተ ክርስቶስ አንድ ጠየቀ አሉ፣ ከሙሉ ወንጌል አንድ ጠየቀ አሉ፣ ከህይወት ብርሃን አንድ ጠየቀ አሉ፣ ከመካነ ኢየሱስ አንድ ጠይቁ አሉ። አንድ ፈውስ ፕሮግራም ላይ ሲሄድ አሉ ህዝቤን ልቀቅ ይላል የሰራዊት ጌታ እግዚአብሔር የሚል መልእክት እንደመጣለት ሰምቻለሁ። ከካናዳ፣ ከአውስትራሊያ፣ ከ Europe፣ ከዱባይ ይይዙና በፈጠነው process ጋብቻ የሚፈጽሙ discourage የሆኑ ሰዎች ገጥሞሽ አያውቁም? ሳንቲሟን እየላከች ከውጭ ሀገር፣ ዶላሯን እየላከች፣ መኪና እየገዛች፣ የቤት ኪራይ እየከፈለች ሌላ ሰው የሚያገባ ሰዎች አሉ። እንደዚህ ይሄ ደግሞ መቅሰፍት ነው። ይሄ እንትናችን ስብዕናችንም ክርስቲያናዊ value ኣችንም አይመጥነንም። ይሄ ብልግና ነው። በግማሽ ጉርድ ፎቶግራፍ እንዴት ሰው ታጫለሽ? ወድሻለሁ ማርዬ፣ ቆንጆ፣ የኔ ሆድ፣ የኔ ገላ ብሎ ሲጽፍ ውክክ የሚሉ እህቶች አሉ። ከዛ በቃ እኔ ስጸልይ ልቤ ያርፏል፣ ውስጤ ሰላም ነው ይላል። እሷ እኮ አራተኛ ናት። ይሄን አራት ሞባይል አለው እያቀናበረ በትክክል የሚመልስላት፣ በደወለችበት ቀን የሚያገኛት። በኋላ ላይ የተጎዱ ሰዎች እኔም ገጥመውኛል። ያው ውጪ ወጣ ገባ ስንል የምንሰማቸው ነገሮች አሉ። ከዚህ የተነሳ ቅስማቸው ተሰብሮ ባላገባስ ቢቀርስ ወንድ ሁሉ ታማኝ መሆን አልቻለም ብለው ሰዎችን ሁሉ እዚህ ውስጥ የከተቱ ሰዎች አሉ። ይሄም ደግሞ ነው ይሄ መቼስ ክፉ ህልም አለ ተብሎ ሳይተኛ አይታደርም እንደሚባለው ነው። ይሄ ችግር ስላለ ትዳር ይቅር። ስለዚህ እኔ የምለው እዚህ ውስጥ ምንድን ነው፣ እግዚአብሔር አምላክ የትዳርን ስራ የሚሰራ እሱ ስለሆነ፣ መስራቹ እሱ ስለሆነ፣ አሁን እንኳን ይህን የሰሙ ያሉ ጋብቻ ውስጥ መግባት የሚፈልጉ ሰዎች በጌታ በኢየሱስ ስም የነሱ የሆነውን ወደ ህይወታቸው ጌታ እግዚአብሔር እንዲያመጣ ጸልያለሁ። እንዲያሳርፋቸው ከመቅበዝበዝ፣ ከመባከን፣ ከመበላትና ከመጎዳት የሚያድን የመለኮታዊ የእግዚአብሔር ጣልቃ ገብነት ህይወታቸው ላይ እንዲገባ እዚህ ቦታ ላይ ስራ እንዲሰራላቸው ጸልያለሁ በኢየሱስ ክርስቶስ ስም። እኔ ይህንን የማምነው መሰለሽ ይሄ ጸጋ አለኝ ብዬ ነው የማምነው። እኔ ጸጋ አለኝ በዚህ ማለት የጸለይኩላቸው ያገዝኳቸው ሰዎች ሲያገቡ ሲሳካላቸው ስላየሁ ነው የጸለይኩት። ደግሞ ቃለ መጠይቅ ነው ምን ያጸልያል እንዳይሉ ብዬ ነው።
እግዚአብሔር ይመስገን። እንግዲህ የእግዚአብሔር ድርሻ አለ፣ የሰውም ኃላፊነት አለ ብለኸናል እና አንዳንዶቹን ኃላፊነቶች በተለይም ደግሞ ከስነ ልቦና አንጻር፣ አንዳንድ መገኘት ካለብን ስፍራዎች አንጻር ያነሳቸው ኃላፊነቶች አሉ። ከዛም ባሻገር ግን አንድ ሰው ወደ ትዳር ከመግባቱ በፊት ወንድም ይሁን ሴት የተዘጋጀ ሰው መፈለግ ብቻ ሳይሆን እኛ ራሳችን ቅድመ ዝግጅት ማድረግ የለብንም ወይ? ብዙ ጊዜ ለምንፈልጋቸው የትዳር አጋሮቻችን የምናስቀምጣቸው ቅድመ ሁኔታዎች አሉ። እንደዚህ ያለው፣ እንደዚህ ያላት፣ እንደዚህ የምትሰራ፣ እንደዚህ የሚሰራ፣ እንደዚህ የሚያውቅ፣ እንደዚህ የምታውቅ፣ ብቻ የምናስቀምጣቸው ነገሮች አሉ። ነገር ግን ወደ እኛ ሲመጣ ግን እኛስ ምን ያህል ዝግጁ ነን? ምን ምን አይነት ቅድመ ዝግጅቶችን ማድረግ አለበት አንድ ሰው ከመፈለግ ባሻገር ወደ ትዳር ለመግባት ምን ምን አይነት ቅድመ ዝግጅቶችን ማድረግ አለበት?
ቲጂዬ፣ በጣም አጠያየቅሽ እጅግ በጣም ደስ ይላል። አራት አይነት ዝግጅቶች ማድረግ አለባቸው ብዬ አስባለሁኝ። እንዳነሳ ነው እግዚአብሔር በተዘጋጀ ልብ ላይ ነው የሚሰራው። ዝግጅት በጣም ወሳኝ ነው እና አንዱ ዝግጅት ምንድነው? አካላዊ ብስለት ማለት ነው። አካላዊ ብስለት ያለው ዝግጅት ማለት የእግዚአብሔር ቃል ላይ ምን ይላል? ለትዳር በደረሰ ጊዜ የሚል ቃል አለ ቆሮንቶስ ላይ። ጊዜ ማለት ምንድን ነው? Physically, biologically ለዛ ነገር ሲደርስ ሰው ራሱ ያውቀዋል። ምክንያቱም አሁን ይህን ስናወራ ወንድ ሁሉ ሊያገባ ሳይሆን ወንድነት ላይ ሊያደርስ የሚችል አካላዊ ዝግጅት ያለው ሰው መሆን አለበት። የሆርሞን ዝግጅት ራሱ ያስፈልጋል። ሆርሞኑ ውስጥ ይጠይቀዋል ወይ? ይጠይቃል እኮ ራሱ ተፈጥሮ ይጠይቀን የለ? ይጠይቀናል። እና አካላዊ ብስለት ያለው ዝግጅት ብለን የምናስበው ያንን ነው። እኔ ይህንን ትዳር ለመመስረት አሁን ዝግጁ ነኝ ወይ? አንዳንድ ሰዎችን ስጠይቂ ደስ ይላሉ፣ ዝግጁ አይደለሁም ይላሉ። ራሱ እንግዲህ አካላዊነት በብዙ መስፈርትና በብዙ መንገድ የሚተረጎም ስለሆነ ራሳቸውን ሲያዩ ትንሽ ብቆይ ይሻለኛል ብለው የሚያስቡ ሰዎች አሉ። ሁለተኛው ስነ ልቦናዊ የብስለት ዝግጅት ብለን የምንጠራው አለ። ስነ ልቦናዊ የብስለት ዝግጅት ማለት ምንድን ነው? ከሌላ ሰው ጋር ለመኖር የሚያስችል ጠባይ፣ ባህሪ፣ የአኗኗር ዘይቤ፣ የተግባቦት ችሎታዬ፣ ምልከታዬ እንዴት ነው? ዝግጁ ነኝ ወይ? እንደፈለገ አክስቱ ቤትም አያቱ ቤትም እናቱ ቤትም እያደረ ይኖር የነበረ ሰው ወደ ትዳር ሲመጣ ሚስቱ እንደምትፈልገው ማሰብ አለበት። አይ እንደ በፊቱ ነው መኖር የምፈልገው የሚል ከሆነ ዝግጁ አይደለም ማለት ነው። ሲጋጩ ሊታረቁ እንደሚችሉ፣ በመካከላቸው አለመግባባት ሲፈጠር ያንን manage ማድረግ የሚችሉባቸውን ክህሎቶች ማግኘታቸው እርግጠኛ ካልሆኑ አልተዘጋጁም ማለት ነው። ስለዚህ ትንሽ ይሄ መታሰብ አለበት። የብስለት ዝግጅት psychologically በተለይ በጣም ወሳኝ ነው። ንግግር ላይ አሁን ሰው sensitive እየሆነ ነው። በጣም በትንሽ ነገር divorce ላይ የሚያደርሳቸው case ኦች እየመጡ ነው። በትንሽ ስልኬን አላነሳችም፣ ትንቀኛለች፣ በቃ በዚህ በቃ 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 አልፈልግም ብሎ ሰው irritate ሆነው ሰዎች እግዚአብሔር የፈጠረውን የሰራውን ትልቁን ትዳር በማትሆን ትንሽዬ ምክንያት አፈር ከድሜ እየደባለቁ ያሉበት ጊዜ ላይ ነው። ይሄ psychological ዝግጅት የሚባለው ነገር አለ እና ሳይኮሎጂ ስንል ምን ማለታችን ነው? የባህሪና የአስተሳሰብ ጉዳይ ማለት ነው። ይሄ በጣም factor አለው። ምክንያቱም ከሌላ ሰው ጋር ስንኖር አስተዳደጓ፣ ባህሏ፣ የትምህርት ደረጃዋ፣ ያደገችበት ቤተሰብ፣ ያደገችበት የህይወት ፍልስፍና እሱን ሁሉ ይዤ ነው ከእኔ ህይወት ጋር የማጣጥመው። የዛን ጊዜ friction ይፈጠራል፣ አለመግባባት ይፈጠራል፣ የሚያስጮህ ነገር ይመጣል፣ ግጭቶች ይመጣሉ። ይሄንን manage ለማድረግ የሚያስችል ስነ ልቦና ምንድን ነው የምለው እኔ አሁን 25 ዓመት ሆኖናል በትዳር እኔና ባለቤቴ። ያለፈውን 25 ዓመት አልፎ አልፎም ቢሆን ተጋጭተናል። ገና ወደፊት እንጋጫለን ነው የምለው። የመጋጨት እቅድ የለንም እንጂ እንጋጫለን ማለት ሮብ እንጋጫለን ብለን ፕሮግራም አላወጣንም፣ ግን እንደምንጋጭ እኔም እሷም እናውቃለን። Point ኡ ምንድን ነው? ስንጋጭ ግን እንዴት አድርገን እንደምናስተነፍሰው ደግሞ እናውቃለን። ያንን ተጠልዞ ያለውን ሰማይ የደረሰውን ኳስ በ training በጣም የሰለጠነ አንድ ጎበዝ ኳስ ተጫዋች እዚህ አንገቱ ላይ ቁጭ ያደርገዋል። በመሀል ላይ ወድቆ ሰውየውን ይጥለዋል ብዬ ሳስብ እሱ በጉልበቱ ላይ ይቆጣጠረዋል። ስለዚህ ራሳችንን አሰልጥነን የምንገባበት ትዳር ነው ማለት ነው። Of course አናልቅም፣ ተሰርተን አናልቅም፣ ግን ገብተን አብረን የምንሰራበት ስለሆነ የስነ ልቦና ዝግጅት ይጠይቃል። እጋጫለሁ፣ እፋለማለሁ። ዛሬ ማርዬ ያልኳትን፣ ሆድዬ ያልኳትን፣ ዛሬ ሳያት ያልጠገብኳትን ነገ የሚያቅለሸለሽ ነገር ሊመጣ እንደሚችል፣ ከዛ እንዴት አድርጌ ግን ራሴን መቀየር እንደሚገባኝ አስቤ ነው መግባት ያለብኝ። ኃላፊነት responsibility የምንለው ይሄ ነው። ሶስተኛው መንፈሳዊ ብስለትስ፣ መጸለይ፣ እግዚአብሔርን ቃል ማንበብ፣ አብሮ ወደ ቤተ ክርስቲያን መሄድ፣ በቤተ ክርስቲያን አገልግሎት ውስጥ አብሮ መሳተፍ፣ የእግዚአብሔር ቃል የሚጠበቅብንን ኃላፊነት ለመወጣት የሚያስችል መንፈሳዊ ኃላፊነቶቻችን የት ደርሰዋል? ትዳር የሚመስላችሁ ብዙ ሰዎች ፍርፍር መብላትና አልጋ ላይ መተኛት ብቻ የሚመስላችሁ ሰዎች አሉ። በጣም አሳንሰው ማለት ምን ችግር አለ እዛች ጋርስ ብንኖር፣ እንትን እንደ ቃቃ እዛች ጋር መኖር እዚች ጋር እዚህ ጋር መኖር እኮ እንችላለን። እነሱ የሚያስቡት ያቺን ፍርፍር ብረት ድስት ውስጥ በልቶ አብሮ ኩርብት ብሎ መተኛቱን ነው። No፣ ብዙ ኃላፊነቶች የሚጠይቅ ህይወት አለ። ስለዚህ ያ ብስለት ይጠይቃል spiritually። አራተኛው የኢኮኖሚ የዝግጅት አቅም ግንባታ በጣም ወሳኝ ነው። እኔ መቼስ በጣም የተለጠጠ ኢኮኖሚ እንዲኖር መኪና፣ ቤት ይግዙ እያልኩ አይደለም። እነሱን ለመኖር የሚያስችል፣ ፍቅራቸውን አብረው አጣጥመው ለመኖር የሚያስችል የገቢ ምንጭ ካላቸው በቂያቸው ነው። እንደ ቀላል ግን መታየት የለበትም። አሁን አንዳንድ ጊዜ ይሄ በእምነት እኖራለሁ ደግሞ የሚለው ጽንፉ ምንድን ነው? በእምነት ነው የምንኖረው። በእምነት ቤት እንከራያለን። ትዳርን የሚያክል ነገር 25,000 ብር በእምነት እንከራያለን። የ3 ወር ጌታ ይከፍለዋል። በቃ ትዳር እንጀምር። ይሄን አለማድረግ መንፈሳዊ አለመሆን ሳይሆን እንደ ሰው ደግሞ የእግዚአብሔርም ቃል ይናገራል። አያችሁ፣ holistic የሆነ ሁለንተና የሆነ ብስለት ያስፈልገናል። እግዚአብሔር ቢፈቅድ ይህንን ወይንም ያንን እናደርጋለን የሚለው እግዚአብሔር መሪ ስላልሆነ አይደለም፣ እቅድ አስፈላጊ ስለሆነ ነው። ስለዚህ ትዳር ውስጥ ከመግባታቸው በፊት የኢኮኖሚ ዝግጅት ከእምነት ጋር አብሮ እንዴት አብሮ ሊሄድ ይችላል? አማኝ ነኝ፣ yes አምናለሁ። ግን ኢኮኖሚ ግንባታዬስ ምን ይመስላል? የት ነው የምኖረው? እኔ በበኩሌ ለምሳሌ ሰፈር አድርጌ አውቃለሁኝ። እግዚአብሔር ረድቶኝ ጋብቻ ከመሰረትን በኋላ እኔ ያለፍኩበትን ህይወት ሰዎች እንዲያልፉበት አላስተምርም። አሁን እኔ ምንም ሳይኖሬ ነው ጋብቻ ውስጥ የገባሁት። ምንም ሳይኖሬ ማለት እንቀሳቀሳለሁ፣ ግን ያ ነገር በደንብ ሊያኖረን የሚችል አይነት ነገር አልነበረም። መጀመሪያ ከገባሽ በኋላ እኮ የመጀመሪያ የተሸመተችዋ ታልቃለች። እውነቴን ነው የምነግርሽ። ከዛ በኋላ ጌታ ሆይ ውሰደኝ አትወስደኝም ወይ? አሁን አንዳንድ ሰዎች ማራናታ ብለው የሚጸልዩት ጌታ ናፍቀው አይደለም፣ ኑሮ መሯቸው ነው። አይኖሩ ጭንቅ ነው፣ አይኖሩ ጭንቅ ነው፣ አይሞቱም ጭንቅ ነው። ስለዚህ የሚጸልዩት ቀላሏ ጸሎት ማራናታ ናት። ደግሞ ህይወት ከክርስቶስ ጋር ስንኖር ማራናታ ራሷ ማርማላታ መሆን አለባት። ጣፋጭ ናት ከጌታ ጋር። አለበለዚያ ግን የአእምሮ ጨዋታ ይሆንና አሁን አንዳንዶች እንደሚያወሩት ማለት ነው እምነት በሚባለው ሰበብ ትዳር ሲበላሽ አይቻለሁ። እምነት በሚባለው ትልቅ ያላቅማቸው ቤት ተከራይተው ትልቅ ነገር ውስጥ ገብተው ቤቱ የፈረሰ ፍቺ የመጣባቸው ቤቶች ውስጥም አንቺ ነሽ አንተ ነህ እንዳይመጣ ዝግጅት ያስፈልገዋል። ብንዘጋጅ of course እኛ መቼስ ኢትዮጵያ ውስጥ የቱንስ ያክል ብንዘጋጅ የኢትዮጵያ ኑሮ አሁን መሙላት በጣም አስቸጋሪ እየሆነ ነው ያለው። ግን በእኛ income ሲደመር የእግዚአብሔር አቅርቦት ይሆናል የተትረፈረፈ ኑሮ አይደለም። የእኛ ዝግጅት እዚህ ጋር ማስተዋጽኦ አለውና ወደ ጋብቻ ወደ ትዳር ለመግባት ሲያስቡ ሰዎች በአራት አይነት መንገድ ራሳቸውን ቢያዘጋጁ ጥሩ ነው። እኔ ራሴ ዝግጁ ነኝ ወይ ብለው መመለስ አለባቸው። Tick ማድረግ አለባቸው። በዚህ ላይ ዝግጁ ነኝ፣ በዚህ ላይ ዝግጁ ነኝ፣ በዚህ ላይ ይሄኛውን በ percentage ገና ነኝ ብለው ውጤት ሰጥተውት 40% ወይ 30% ከሆኑ ራሳቸው ላይ ቢሰሩ እንደዛ አስባለሁ እኔ።
ዝግጅቶቹን ስታነሳ ከአራቱ ዝግጅቶች አንደኛው ላይ ትንሽ መለስ ብዬ ጥያቄ ማንሳት ፈለግኩኝ። አንደኛ ከዚህ በፊት የማውቀውም አጋጣሚ ስላለ፣ ሁለተኛ ደግሞ ይህንን አስመልክቶ ጥያቄ ያደረሰችኝ እህት ስላለች በደንብ አጠናክረህ እንድትዳስሰው ፈለግኩኝ። ወደ አካላዊ ዝግጅት ስንመጣ አንዳንድ ሰዎች አንተም ቅድም አንስተዋል፣ ወደ ትዳር ገብተው 5 ዓመት፣ 6 ዓመት፣ 7 ዓመት ምንም አይነት ግንኙነት ሳይፈጽሙ የሚቆዩበት ሁኔታ አለና ያም ደግሞ ከጤንነት አንጻር ከአካላዊ ጤንነት አንጻር የተፈጠረ ችግር እንደሆነ እቺ ጥያቄ ያደረሰችኝ እህት በሕክምና ሙያ ውስጥ ያለች እህት ናትና ቤተክርስቲያን እንደዚህ አይነት ነገሮች ላይ ለምንድን ነው የመፍትሄ አቅጣጫ የማታስቀምጠው? ለምሳሌ ሰዎች ከመጋባታቸው በፊት HIV ቫይረስ መከሰቱን ተከትሎ ቤተክርስቲያን ያመጣችው የመፍትሄ አቅጣጫ አለ። ማንም ሰው ወደ ትዳር ከመግባቱ በፊት የHIV ምርመራ ውጤት አምጥቶ ለቤተክርስቲያን ይሰጣል። በታሸገ ፖስታ ነው የሚመጣው። ያንን ከሆስፒታል የመጣውን መረጃ ቤተክርስቲያን አይታ መጋባት ይችላሉ ብላ ትፈቅዳለች። ይሄስ ከዛ ያልተናነሰ ችግር አይደለም ወይ? አሁን HIVን በተመለከተ እኔ የማውቀው አጋጣሚ አለ ያልኩ በእጮኝነት ረጅም ጊዜ አሳልፈው ለሰርግ የሚያስፈልገውን ነገር ሁሉ አዳራሽ ምን ምን ተከፍሎ በመጨረሻ ሰዓት የኤችአይቪ ምርመራችሁን አምጡ እየተባለ ሲማሩ ቆይተው የእጮኝነት ትምህርት ቤተክርስቲያን ውስጥ ምርመራቸውን በመጨረሻ ሲያመጡ እሷ HIV positive ሆና ተገኘች። እና ምንድን ነው ይሄንን ነገር አታውቂውም ነበር ወይ? አውቀዋለሁ። እህስ አምኜ እግዚአብሔር እንደሚፈውሰኝ አምኜ ነው እስከዚህ ርቀት ድረስ የተጓዝኩት አለች። ያ ወንድም ግን በዛ ነገር በጣም እንደተጎዳ አስታውሳለሁ እኔ ራሴ። ይሄ እውነተኛ ታሪክን የማውቀው ነው። ይቺ እህት ደግሞ የሕክምና ባለሙያ እንደመሆኗ ብዙ እንደዚህ አይነት ችግሮችን አያለሁ በክርስቲያኖች መካከል። እና ለምንድን ነው ከኤችአይቪ ያነሰ ትኩረት የሚሰጠው? ለዚህ የመፍትሄ አቅጣጫ መቀመጥ የለበትም ወይ? ሰዎቹ ራሳቸው ያውቁት ይሆን አስቀድመው? ካወቁትስ ለምንድን ነው ደፍረው ወደ ጋብቻ የሚገቡትና ያቺን ሴት እንደዚህ አይነት dilemma ውስጥ የሚከቷት? እንዳትፈታው በቤተ ክርስቲያንና በመጽሐፍ ቅዱስ ላይ ስለ ፍቺ ያለውን ነገር ሁላችንም እናውቃለን። እንዳትቀጥል እንግዲህ 5፣ 6፣ 7 ዓመት ትዳራቸው በዚህ ሁኔታ ነው እየቀጠለ ያለውና አስቀድሞ ይሄንን ነገር መፍትሄ መስጠት የሚቻልበት መንገድ ይኖራል ወይ?
አሁን አይ በጣም የማውቀው ሀሳብ ስለሆነ ስላነሳሽው በጣም ጥሩ ምልከታ ለመስጠት ይመቸኛል።
አረዘምኩት መቼስ።
አብዛኛው ቤተክርስቲያን ውስጥ ያሉ ፓስተሮች የመጽሐፍ ቅዱስ የማስተማር ስጦታ፣ ሕዝብን የመመገብ ጥሪ እንጂ በጋብቻ ላይ የተለየ የሆነ ሸክም የላቸውም። ይህን ሁሉም ሰው የሚስማማበት ነው። ሁሉም ፓስተሮች ስለ ጋብቻ የማስተማር ግዴታ ይኖራቸው ይሆናል እንጂ ጥልቅ በሆነ መንገድ ሸክም ተሰምቷቸው አይሰሩም፣ አይጠበቅባቸውም። እንደዚህ አይነት ስጦታ ያላቸው ለዚህ የተለየ ሸክም እግዚአብሔር የሰጣቸው ሰዎች ናቸው ይሄ ነገር የበለጠ ቆፍረው የሚያገኙት። ስለዚህ ቤተክርስቲያን አብዛኛውን ጊዜ ከ3 ወር እስከ 6 ወር መደበኛ የሆነውን የጋብቻ ትምህርት ነው ፓስተሮች የሚያስተምሩት። ያ አሁን HIV የሚያልሽው አሁን ቀርቷል። ፖስታ 4 5 ወር ሆኖታል። ፖስታ ቀርቶ የተመረመሩበት ሆስፒታል ለፓስተሩ ቀጥታ በስልክ ነው ወይንም ደግሞ ፓስተሩ መጥቶ ራሱ ነው screen ላይ ውጤቱን እንዲያይ የሚደረገው። ለምን ፖስታው ራሱ በጣም የሚያሳዝንሽ ነው። አለብህ ተብሎ ሪፖርት ሲደረግላቸው እንደሌለባቸው አሰርተው ወደ ትዳር የሚገቡ ሰዎች አሉ። በጣም selfish ኦች፣ ራሳቸውን የሚወዱ ወይንም ደግሞ የአእምሮ ችግር ጤናማ ባይሆኑ ነው ብዬ ነው የማስበው። እንዴት ሰው የሚወደውን ሰው እንደዚህ ነገር ውስጥ ይከታል? ትዳር እኮ የሚዋደዱ ሰዎች፣ በፍቅር የተያያዙ ሰዎች አብረው የሚኖሩበት ህይወት ነው። እንዴት ሰው ፍቅር እኮ እንደዚህ አይደለም። ፍቅር እኮ ይራራል። ፍቅር ምህረት ያደርጋል። ስለዚህ እንደዚህ አይነት ነገሮችን ስለሚያመጡ አሁን የኤችአይቪውም የምርመራ አቅጣጫ ሐኪሞች በዚህ መንገድ እንደቀየሩት ላመለክት ፈልጋለሁ። እግረ መንገዴን ላነሳ የምፈልገው እኔ አሁን ተጨማሪ አድርጌ ሁልጊዜ በቅድመ ጋብቻ የማነሳቸው ሶስት ነገሮች አሉ። አንደኛ የኤችአይቪ ምርመራ ነው። ሁለተኛ የአእምሮ ጤንነት እኔ ያነሳለሁኝ ስለገጠመኝ ነው። በእጮኝነት ትምህርቱ ከተማረ ከጨረሰ በኋላ የአእምሮ ችግር የነበረበት የአእምሮ መድኃኒት ከአማኑኤል ሆስፒታል እየተሰጠው ይወስድ የነበረ እሷ የማታውቀው ነገር የገጠመው ሰው ስለማውቅ አውቀው ነው መግባት ያለባቸው። Of course treat የሚደረግ ነው። ሐኪሙ ሲነግረው የእሱ የአእምሮ የሕክምና ችግር በመድኃኒት treat ሊደረግ የሚችልና አብሮ መኖር እንቅፋት ያለመሆን ደረጃ ላይ የደረሰ በመሆኑ ወደ ትዳር ገብተው አብረው እየኖሩ ነው። Somehow አንዳንድ ጊዜ ችግሮች አሉት። አሁንም ግን አብረው እሷም ተቀብለው ማለት ነው አብረው እንዲኖሩ ሆነዋል። ግን እንደዚህ critical የሆነ የአእምሮ ችግር ያለባቸው መድኃኒት እየወሰዱ በጣም ከፍተኛ መድኃኒት እየወሰዱ በድብቅ የሚኖሩ በኋላ ወደ ትዳር የሚገቡ በኋላም ላይ ግን የ narcissist አይነት ባህሪ የሚታይባቸው በኋላ ካልገደልኩ ወይንም ደግሞ ምንድን ነው የሚባለው ድምፅ የሚሰሙ ራእይ አይነት ነገር የሚያዩ የስነ ልቦና ችግር የገጠማቸው ሰዎች ገጥመውኛል። የአእምሮ ችግር የገጠመው ሰው ገጥሞኛል። እኔ በቤተክርስቲያን ውስጥ አገልጋይ የሆነ ሰው ነው የምነግርሽ። አገልጋይ የሆነ ሰው፣ የተማረ ሰው በጋብቻው ውስጥ ከመግባቱ በፊት ምልክት የታየበት ግን በፍጹም አይደለም ያለ በጋብቻ ከገባ በኋላ ግን ድምፅ የሚሰማ የሚያይ ብዙ ነገሮች የሚያወራ ብቻውን የሚያወራ ሆኖ ተገኝቷል። በኋላም ትዳሩ መቀጠል አልቻለም። ራሱ ትዳሩን ፈቶ ትዳሩን ጥሎ ወጥቷል። ስለዚህ ቤተክርስቲያን የአእምሮ ሕክምና ራሱ ወረቀት ያስፈልጋል ብዬ ነው የማስበው። ሁለቱም ይሄ ጤናማ መንገድ ከተወሰደ ቀላል ነው።
ለትዳሩ ጤንነት ሲባል የሚደረግ ነገር ነው። ሶስተኛ እንዳልሽው ጠቅላላ checkup፣ general checkup ቢደረግ ምን ችግር አለው? አይሽ አሁን የሚወዳት ሰው ወይንም ደግሞ የምትወደው ሰው የሚባል ነገር እንዳላጣው ብዬ ነው ያልነገርኩት ምናምን የሚባል ነገር አለ። እውነት ፍቅር ከሆነ፣ እውነት ይህ ሰው ለዚህ ሰው የምትራራ ወይንም ለዚች እህት የሚራራ ሰው ከሆነ ይህንን ምርመራ ለማድረግ የሚፈራ ሰው አይሆንም። ስለዚህ ቤተክርስቲያን ሶስት checkup ኦችን ብታደርግ በሕክምና ጥሩ ነው ብዬ እኔ recommend አደርጋለሁ። አንደኛ እንደውም አሁን አራተኛ መጥቷል። የጉበት የማይፈወሰው አለ አይደለም፣ የማይድነው ደረጃ አለ። እሱም መካተት አለበት ብለው የሚያወሩ የሕክምና ሰዎችም አገጥመውኛል፣ አነጋግሮኛል አንድ ዶክተር። እነዚህ ነገሮች ግን ተጨማምረው checkup ብናደርግ ማለት safe ነው። እግዚአብሔር እዚህ ውስጥ የለም እያልኩ አይደለም። እግዚአብሔር አይችልም እያልኩ አይደለም። ቅድመ ጋብቻ አንድ ጊዜ አንድ church ውስጥ እያስተማርኩ ጓደኛሽ የኤችአይቪ ታማሚ ቢሆን ምን ታደርጊያለሽ ስላት አገባዋለሁ አለችኝ። ህዝቡ እንዳለ ሳቀ። ጉባኤ ላይ ነው። ቤተክርስቲያን ግን አታጋባሽም። ቤተክርስቲያን ባታጋባኝ እኔ ስለምወደው ከእሱ ጋር መኖሬን አላቆምም፣ ሄጄ በመዘጋጃ አግብቼው ቀጥላለሁ አለች። ይሄ የልጅነትና የህፃንነት ያልበሰለ አስተሳሰብ ነው። ሊሆን አይችልም። ውሸት ነው፣ ውሸት ነው። እኛ አሁን እንደ ጋብቻ አስተማሪ የኤችአይቪ ተጠቂ የሆኑ ሰዎች ያላገቡ ኤችአይቪ ካለባቸው ሰዎች ጋር ተጋብተው የሚኖሩ ሰዎች እንዳሉ እናውቃለን። በጣም ቆንጆ ነው፣ የሚያበረታታ ነው። ይሄም ደግሞ እየሆነ ነው ያለው። በተለይ በውጭው ዓለም በጣም እየሆነ ነው፣ እየወለዱም ነው። ሕክምናው ራሱ አሁን ልጆቹን እንዲወልዱ አድርጓቸዋል እና ጥሩ ነው። ነገር ግን ምንም አይነት ጋብቻ ውስጥ ከዚህ በፊት ምንም አይነት experience ሳይኖራቸው ነገር ግን በተለያየ ምክንያት፣ መቼስ ዱርዬ ነው ማለት አይደለም፣ ኤችአይቪ ያለበት ማለት ጤናማ ህይወት አልነበረውም ማለት አይደለም። በብዙ ምክንያት የሚፈጠር ነገር ነው። በትንሽ ስህተት የሚፈጠር case ነው። ስለዚህ ኤችአይቪ ላይ፣ የአእምሮ ሕክምና ላይ እንዲሁም ደግሞ general checkup ቢደረግ እኔ ጥሩ ነው ባይ ነኝ። የቤተ ክርስቲያን መሪዎች ይህንን ሰምተው ቢተገብሩት በኋላ ላይ ትዳሩ ሲታመም መታከሚያ መንገድ የሚጠፋው ቀድመን prevention ላይ ስላልሰራን ነው። መከላከያው ላይ ብንሰራ የበለጠ እንጠቅመዋለን። አሁን አንዳንድ ጊዜ ምስልሽ ትዳር ከባድ chronic የሆኑ ችግሮች ከገጠሙት በኋላ ከመፋታት በስተቀረ ሌላ አማራጭ የማይኖራቸው ችግሮች ውስጥ የሚገቡ አሉ። እንደዚህ ከገቡ በኋላ ለማዳን ቤተክርስቲያን ይመጣሉ። ቤተክርስቲያን ሽማግሌዎች አይችሉትም፣ ፓስተሮች አይችሉትም፣ ከአቅም በላይ ይሆናል። አሁን እንዳልሽው የጠቃቀሻቸው ነገሮች ተደማምረው ማለት ነው። ሰዎቹ በግላቸው ከመፋታት ውጪ ምንም መፍትሄ የለንም ብለው ስለሚያስቡ ፍቺውን ያደርጋሉ። ቤተክርስቲያን በዚህ ውስጥ involve አታደርግም፣ አትገባም። ለምን? ችግሩና ውሳኔው ከአቅምና ከቤተክርስቲያን ተልእኮ በላይ ስለሚሆንባት። ምክንያቱም ቤተክርስቲያን በምንም መልኩ አብረው እንዲኖሩ እንጂ እንዲፋቱ ስለማታስተምር። ነገር ግን prevention ላይ ቢሰራስ፣ ቀድሞ ቢሰራስ፣ ማንቃት፣ አሁን ይሄ ሚዲያ የማንቃት አገልግሎት እየሰራ ነው ያለው በዓለም ዙሪያ። ቅድመ ጋብቻ ላይ ሂደት እያደረጉ ያሉ ሰዎች ይሄንን ቢያደርጉ ትልቅ ማትረፊያ ይሆናል ብዬ አስባለሁ። ትዕግስት፣
ከዚሁ ሀሳብ ሳንወጣ እንደው ነክተው ብታልፈው ደስ የሚለኝ ነገር የመካንነት ጉዳይ፣ ልጅ መውለድ ያለመቻል ጉዳይ አንዱ የፍቺ factor ነው እና ይህንን ነገር እንዴት ነው አስቀድሞ መጠንቀቅ የሚቻለው? አንድም ይህንም ጥያቄ ያቀረቡ ሰዎች ስላሉ ነው። ቅድመ ምርመራ ማድረግ ቢቻል እና አምነውበት ሰዎች አይ በቃ adopt እናደርጋለን፣ ልጅ ወስደን ልናሳድግ እንችላለን፣ እኔ ይሄ ነገር አይረብሸኝም ብለው የሚተማመኑ ሰዎች መጋባት ቢችሉ ከዛ በኋላ እንደዛ አይነት ችግር ውስጥ ከመግባት የሚል ሀሳብ ያላቸዋል። ውድ ተመልካቾች ቆይታችን እዚህ ላይ አላበቃም። ገና በርካታ ጉዳዮች ላይ እንነጋገራለን። ከዚህ በኋላም ብዙዎቻችሁ ወደ ትዳር ልትገቡበት የምትችሏቸውን ጥበቦች የምትካፈሉበት ፕሮግራም ይኖረናል። ቀጣይ ክፍል በሚቀጥለው ሳምንት ይዤላችሁ የምመጣ ይሆናል። የዛሬውን ግን ከሰዓት አኳያ እዚህ ላይ ጨረስኩኝ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን ሶስት ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ